ዘንድሮ ውጤት ያልመጣላችሁ 12ኛ ክፍል ተማሪዎች ማለት ነው። እግዚአብሔር ማንንም እንዳሰሙሽ፣ ማንንም እንዳሰሙ።
ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬ ደግሞ ፈታ ዘና ባሉ የዩቲዩብ ቪዲዮዎች ይዤላችሁ ቀረብ ብያለሁ።
ሁለተኛ ክፍል ወድቋል። እንግዲያውስ መፍትሄው እኛ ጋር አለ። ዘራ ለወዳቂዎች መፍትሄ። ውጤት አልመጣልኝም፣ ቤተሰብ ምን ይለኛል ብሎ አይጨናነቁ። ዘራ ፉት ይላሉ፣ ይገላገላሉ። ዘራ የወዳቂዎች መፍትሄ፣ የትምህርት ሚኒስቴር እህት ኩባንያ።
የሰፈሩ ሰው በሙሉ አንተን አይደል እንዴ በእግር በፈረስ የሚፈልገው? ልጆቻችን እኮ አወዳደቅ አይበሏቸው የወደቁት። ለዚህ ለጀዝባ ልግዛለት። ቆይ ስንት ነው ዋጋው? ስንት ነው?
ኧረ ጋሽዬ አናስከፍልም፣ ድጎማ ነው።
ለማንኛውም 12ኛ ክፍል የወደቃችሁ ዘራ የአይጥ መድኃኒትን በነፃ ድጎማ እየወሰዳችሁ ወረቅ ወረቅ ማድረግ ትችላላችሁ።
Oh my God!
እሺ፣ የ12ኛ ክፍል ውጤት ድሮና አሁን እስቲ እንየው እንየው።
አንቺ ደግሞ በቃ ዝም ብለሽ ማለቃቀስ ትወጃለሽ። እንዴ 400 እንዴት ሰው ያመጣል? እንዴት ነው የምረጋጋው? የሁሉም እኮ 500 ምናምን ነው የሚያመጣው። እኔ ብቻ ነኝ 400። በቃ አልሆንም፣ 400 በቃ አልፈሻል፣ አለቀ።
አሁን ምን ብዬ ነው የምናገር?
400 ጥሩ ነው። አዎ ከሌላው አንጻር ጥሩ ነው። ግን ምንድን ነው ለቀጣይ በደንብ መስራት ያስፈልጋል። ስንት ሆነ? 250 ነው ያመጣሁት። አልጠበክማ አባዬ? ያው 200፣ 200 እንዴ! ኧረ ኧረ አባዬ!
እንዴት አይሞት ሰውየው? እንዴት አይሞት ወገን? አረ እንተሳሰብ እንጂ። አረ ትምህርት ሚኒስቴር ተው። አይ ይህ ተማሪ አንድ ቀን ግን
ምንድን ነው የሚያጨቃጭቃችሁ? ቆይ ለምን አትነግሩኝም? ምን ሆናችሁ ነው? ኧረ አባዬ እንዴ እማዬ እኮ ሻንጣን ይዘህ ከቤት ውጣ እያለችኝ እኮ። ሴትዮ ስንት ዓመት ለፍቼ ያሳደግኩትን ልጄን ሻንጣን ይዘህ ከቤት ውጣ ትያለሽ?
ሻንጣውንም እንዲይዝ የፈቀድኩለት ማለት ነው እኔ ስለሆንኩ ነው። ልንገርህ አይደል? ይኸውልህ የልጅ የማትሪክ ውጤት ማለት ነው 22 ነው። ልንገርህ አይደል?
እና ምን ችግር አለው? ምን 22 እዚች ጋር አይደለች እንደ ሄዶ ይዞት አይመጣም? ምን ችግር አለው?
እኔም እኮ መጀመሪያ እንዳንተ ላለማመን ሞክሬያለሁ። ይኸውልህ ውጤቱ ሳይሆን 22 አለው ያመጣው ውጤት ነው 22። ይኸውልህ ይሄ ነው ችግሩ።
ወይኔ ቃንቄ ጉድ ሆኗል። ወይኔ ቃንቄ አንተ ከምርህ ነው? አይደለም እኮ አባዬ ያልገባ ነገር አለ። ይኸውልህ ያላጠና ነው እንዳለ የመጣ ያላጠና ነው ያልደረሰ። አዋ እንዴ እና አንተና ጓደኛ እኮ ሁሌ የምታጠኑት አንድ unit ብቻ ነው። በቃ reproduction system፣ ሌላ ምን ታጠናላችሁ? ቆይ ፊዚክስ ስንት ነው ያመጣው አንተ ልጅ? እንደውም ፊዚክስ እኮ ሰቅለነዋል እኮ እንደውም ከሌላው ትምህርት ማለት ነው 8 ነው ያመጣው። ወየው ጉዴ፣ ወየው ጉዴ፣ ወየው ጉዴ! ኒውተን እኮ ዛሬ ነው የሞተው እኮ፣ አልሞተም ነበር እኮ ኒውተን እስካሁን። ማነሽ ሽጉጤን አምጪልኝ። እንዴ ለእኔ ሽጉጥ? እኔ እኮ ከድሮም እንደማትወዱኝ አውቃለሁ እኮ ታውቃለህ። አንተ ልጅ ወደዛ ጥፋ፣ ጠፋለሁ ነግሬሃለሁ። ጥፋ ከፊቴ እወጣላችኋለሁ። ልጅ አለኝ ብላችሁ ፈልጉ። እሺ ደግሞ ፈልጉ አድራ ነው የምልህ እኮ።
ኒውተን አሁን ገና ነው የሞተው፣ አሁን ገና ነው የሞተው። አስባችሁታል? ፊዚክስ 8። ኧረ ብቻ እኔ ግን ግራ እየገባኝ ነው። እስቲ ይሁን።
ብሬ እድሜያችንን በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የስንዴ መጋዘን አድርገህ ተጠቀምበት።
ብርሃኑ የድሮ field ኡ እንትን ነበር፣ ባህላዊ ተወዛዋዥ ነበር። ካላመናችሁ እኚህ ቪዲዮ አይቼ
ሰላም ነው አባታችን፣ በርሶ መጀን፣ በርሶ መጀን።
ሰላም ነው የኔ ልጅ፣ ግባ ግባ። ምን እንዲደረግልህ ፈልገህ ነው?
አዎ፣ 12ኛ ክፍልን እንዲያሳልፉኝ ፈልጌ ነበር።
ቂስ መለብ ቁስ በለም ቡስ ሙለም ሱልሙለም ምንድን ነው ያልከው? እኔ ራሱ 12 ነው ድቅ አይደለ እንዴ የተቀመጥኩት? ባቄላ ፊት ምን ይመስላል በእናታችሁ? ብርሃኑ ነጋ ራሱ ቢፈተኑ ራሱ የ12ቶችን ፈተና አያልፎም። እሺ ይኸውልህ ይሄንን እንኳን እኔ ማለት ነው ፑችታሄ ፓቻታሄ የሚባለው የህንድ ጠንቋይ ራሱ ማለት ነው ይሄን ነገር ሊሰራላችሁ አይችሉም። በቃ አታልፉም። ዝም ብለህ ግን እንሞክርልህ። የብርሃኑ ነጋ ጭንቅላት ይዘናል።
የብርሃኑ ነጋ ጭንቅላት ማግኘት ብችልማ ሁላችንም 12ቶች አንድ ላይ አናልፍም እንዴ? ምንድን ነው የሚሉት እርሶ ደግሞ? ይሄ
እባክህ የእሱ ጭንቅላት ቢኖር የእውነት ምንም መላጣ ከመሸከም ውጭ ጥቅም የለውም። ይህን ሁሉ ተማሪ እየረፈረፈው።
ቆይ ቆይ ቆይ፣ እኔ አንድ ያልገባኝ ነገር አለ። ከ30,000 ተማሪ ውስጥ ነው አይደለ 27,000 ተማሪዎች ያለፉት? እና መች ነው የሌሎች ውጤት የሚለቀቀው? ማለት ብዙ ተማሪ ነበር እኮ የተፈተነው። እንዴት ነው ቆይ ከ16,000 ተማሪ ውስጥ 12 ሰው አሳልፈው ምን ያስቃል? አያስቅም የሚለው እንዴ? ከዚህ በላይ ምን የሚያስቅ ነገር አለ እንዴ? ሰው እኮ እንዳለ እኮ ቀልደኛ ሆኗል። አረ ወገን፣ አረ ጎበዝ፣ አንዳንዴ ቁም ነገር እናውራ እንዴ። ቆይ ደግሞ በምን አይነት ስሌት ነው ከ1300 ትምህርት ቤት ውስጥ አንድ ተማሪ እንኳን ማያልፈው? እንዴ የደረጃ ተማሪዎች እኮ አሉ። አንደኛ፣ ሁለተኛ፣ ሶስተኛ ምናምን የሚወጡ።
እንዴ ኧረ አንዳንዴ ኧረ ግጥጥ ያለ ሳክስ። ኧረ ማን እንደሚያሳዝነኝ ታውቃላችሁ? በዚህ ሰዓት እነዛ 1300 ትምህርት ቤት ውስጥ እየተማራችሁ ያላችሁ 12ኛ ክፍሎች፣ ገና ዘንድሮ entrance የምትወስዱ ማለት ናችሁ። እግዚአብሔርን ውጡ፣ ገንዘባችንን ስጡ። ምን እዛ ትምህርት ቤት እየተማራችሁ መቼም አታልፉ።
ኧረ የእውነት አንተ
ይሄ ለእናንተ ትልቅ ትምህርት ነው። አይ ግን ቁም ነገር በቃ አሁን serious፣ ዘንድሮ ውጤት ያልመጣላችሁ 12ኛ ክፍል ተማሪዎች ማለት ነው። እግዚአብሔር ማንንም እንዳሰሙሽ ማንንም እንዳሰሙ፣ ፈጣሪ ለእናንተ የተሻለውን ነገር አስቦላችሁ ሊሆን ይችላል። ማን ያውቃል? ለበጎ ነው ብላችሁ ለፉት። ጀለስ ነች አይደል? I think ከፍተኛ መጣችሁ። ማን ያውቃል? እናንተ ጋር ወደፊት ተቀጥራ ልትሰራ ትችላለች። እንዳሰሙ ማንንም። ይመቻችሁ።
እግዚአብሔር real ነው። አብዛኞቻችሁ በመውደቃችሁ እንዳትጸጸቱ። ማለት መውደቃችሁ ጥሩ ነው እያልኩ እየደገፍኩ ሳይሆን ግን አለ አይደለ፣ ምንድን ነው መሰላችሁ መረዳት ያለባችሁ፣ እነሱ ተምረው እስኪወጡ፣ እነሱ ነገሮች ገና ስራ እንኳን እስኪፈልጉ እናንተ ቀጣሪዎቻቸው ልትሆኑ ትችላላችሁ። Mindset ኣችሁን በማሰራት ሁላችሁም ወደ work መንቀሳቀስ ነው። ዋና work ነው። Family ዎች like ማድረግ ደግሞ እንዳይረሳ። ሙሴ ሰለሞን።
እስካሁን በእርግጠኝነት ሁላችሁም የማትሪክ ውጤታችሁን አውቃችኋል እና ውጤት አልመጣልኝም ብላችሁ መጥፎ ስሜት ላይ ከሆናችሁ ለእናንተ የሚሆን መፍትሄ አለ። ውጤት መጣላችሁም አልመጣላችሁም ወደ ውጭ ሀገር ሄዳችሁ መማር ከፈለጋችሁ Black Rock Solutions PLC አንድ መላ ይዞላችሁ መጥቷል። Black Rock በጣም ታማኝነት፣ ጥራትና ስኬት ያለው ድርጅት። እናም ይሄ ድርጅት ወደ አሜሪካና ወደ ካናዳ ፓስፖርት ባይኖራችሁም process ኡን መጀመር የምትችሉበትና አስፈላጊውን document ስታሟሉ ደግሞ መጨረስ የምትችሉበትን እድል ይዞላችሁ መጥቷል። ሄጄ ምን እየከፈልኩ እማራለሁ ስጋት አይሆንባችሁ። ምክንያቱም Black Rock በአሜሪካና በካናዳ የሚገኙ ባንኮች ላይ የ15 ዓመት ብድርን እዛው እየተማራችሁ የምትሰሩበትን ወይም ደግሞ university employment ን guaranteed በሆነ መልኩ ይዞላችሁ መጥቷል። አሜሪካና ካናዳ process የምትጀምሩ ከሆነ በተመሳሳይ ሰዓት በነፃ ዱባይ እና ቻይና process ይጀምሩላችሁ እንደ backup ማለት ነው። እንደነገሩኝ ከሆነ የዘንድሮ ተፈታኞች አሁኑኑ apply የማታደርጉ ከሆነ፣ ከአንድ በላይ semester gap የምትወስዱ ከሆነ 25% በላይ የመሳካት እድሉን ይቀንስባችሁ። እናንተ የሚጠበቀው registration number ኣችሁን በመያዝ ብቻ መመዝገብ ነው። Process ኡ ላይ ችግር የሚሆንባችሁ ፓስፖርት አለመኖርና የትምህርት ማስረጃዎች አለመሟላት። በሁለቱም ጉዳዮች ላይ ደግሞ Black Rock ከሚመለከተው አካል ጋር በመነጋገር በአፋጣኝ እንድታገኙ ያደርጋችኋል። ይሄ offer ወይም ደግሞ discount የተዘጋጀው ለዚህ ዓመት ተፈታኞች ብቻ ነው። እናም ይሄ offer እስከ October 21 ወይም ደግሞ ጥቅምት 10 ድረስ ብቻ የሚቆይ ይሆናል። ስለዚህ የዚህ ዓመት ተፈታኝ መሆናችሁን የሚያረጋግጥ admission number ኣችሁን ይዛችሁ በመምጣት የ35% ቅናሽ ታገኛላችሁ። ስለ Black Rock ስኬታማነት፣ ጥራትና ታማኝነት በደንብ ማወቅ ከፈለጋችሁ social media account ኣቸውን YouTube ን ጨምሮ በሁሉም የ social media platform ላይ Black Rock Solutions PLC ብላችሁ ማግኘት ትችላላችሁ። ወይም ደግሞ በ website ኣቸው www.blackrocksolutionsplc.com ብላችሁ ማግኘት ትችላላችሁ። አሊያም ደግሞ ስለ process ኡ ሙሉ መረጃ ከፈለጋችሁ 24 ሰዓት ሰባቱንም ቀን ወደሚሰራው ወደ 8828 በመደወል እነዚህን ቁጥሮች በማስገባት የምትፈልጉትን መረጃ ማግኘት ትችላላችሁ። እንደምትመለከቱት ከ0 እስከ 8 የፈለጋችሁትን በመጫን የምትፈልጉትን information ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ በጣም በቀላሉ መረጃ የምታገኙበት የቴሌግራም bot አለ። ቴሌግራም ላይ @infoblackrock በሚል username ወይም ደግሞ Black Rock Solutions bot በማለት ይህንን bot ማግኘት ትችላላችሁ። እዚህም bot ላይ መረጃ ማግኘት ትችላላችሁ፣ መመዝገብ ትችላላችሁ፣ ተጨማሪ ነገሮችን ማወቅ ትችላላችሁ። በአካል መሄድ የምትፈልጉ ሰዎች ደግሞ ከኤድና ሞል ወደ 22 የሚወስደው መንገድ አደይ አበባ ስቴዲየም ጋር ኤጂ ግሬስ ፕላዛ 10ኛ ፎቅ ላይ ማግኘት ትችላላችሁ።
ማንኛውም ሙሴ ሰለሞን በጣም ነው የምናመሰግነው፣ እንወዳለን ወንድማችን። እና 12ኛ ክፍል የወደቃችሁ ደግሞ ከስራ ባሻገር ይህንን እየሞከራችሁ ውጭ ወጥታችሁ መማር ትችላላችሁ። ያው ከትምህርት ባሻገር ውጭ ወጥታችሁ ስራ መስራት ስለሚችሉ ሞክሩት። እኛ እንደሆነ አግኝተነዋል። Family እንቀጥላለን። ለቅሶ በቲክቶክ።
ትናንት እንደዚህ ማታ ላይ ደብሮኝ ወደ ቲክቶክ መንደር እንደዚህ አለፍ ስል የሚባል ነገር አለ አይደለ? ድሮ በሰፈራችን አለፍ ስንል ድንኳን እናይ ነበር የለቅሶ፣ እና አሁንም አለፍ ስል ለቅሶ ተቀምጣለች የሆነች ልጅ፣ እንትን ጥቁር ልብስ ለብሳ የአባቷን ፎቶ ከኋላ አድርጋ፣ አራት ሰዎች guest ላይ ያሉ profile ኣቸውን ጥቁር ያደረጉና ለቅሶ ተቀምጣለች።
አለመሳቅ እኮ አይቻልም። ኧረ ተው ተው።
Almost ወደ 200 ምናምን ሰው ለቅሶ ደራሽ አለ። Comment ማንበብ ጀመርኩ እዛው ቁጭ ብዬ፣ ነፍስ ይማር፣ መቼ ነው የሞቱት፣ ምን ሆኖ ነው ምናምን። እሷ እዛ ቁጭ ብላ ትንሽ በቃ ትናንትና ማታ እራት በላ፣ ከዛ በቃ ደህና ደሩ ብሎ ገባ ምናምን። ቀብራ ከቀብር መታ ቲክቶክ ላይ ቁጭ ብላለች፣ ለቅሶ እንዲደርሳት ሰው ማለት ነው። ሰው gift ይሰጣል። እንትን ምንድን ነው ይባላል በእናታችሁ፣ የሀዘን እዝን ነው፣ እዝን ይሰጣል፣ ልብ ይሰጣል ምናምን። Thank you, thank you guys, please tap tap, please tap tap, share, copy link። በጣም ነው የሚያስገርመው። ሰው ከታች በቃ ሬሳ ሳጥንና ብዙ አበባ ይልካል።
እንግዲህ ያው እንትኑ ላይ ሳጥኑ ላይ አበባ ማስቀመጣቸው ነው። Screen record ላደረገው ነበረ። በኋላ ደግሞ እኔ እሷ ቫይረስ እኔ ደግሞ የቫይረሱ አከፋፋይ እንዳልሆነና ሌሎችም እንደ ቢዝነስ እንዳይሰሩት ብዬ ፈርቼ ተውኩትኝ። ግን almost ከ200 ምናምን ሰው በላይ ነበር የነበረው እና የሆነ ሰው screen record አድርጎ ሰሞኑ መነጋገሪያ ሳይሆን አይቀርም እንግዲህ፣ ወይም ደግሞ ይኖር ይሆናል፣ ለእኔ ይሆናል አዲስ። ምንድን ነው ግን ወዴት እየሄድን ነው ግን? ለቅሶ በቲክታክ ንፍሮ ብቻ ነው የቀረው። እሺ next ምን እንጠብቅ? ሰርግ? አረ እባካችሁ እንደው ወግ ይኖራችሁ፣ እንደው አረ ስነ ስርዓት ይኖራችሁ። እንዴ ቅጥ አሳጣችሁት እኮ እንደው social media ውን። የት እንሂድ? እሺ አይደብርም?
እኔ እንጃ ብቻ ታስበው።
አረ በስመ አብ።
እኔ እንጃ ብቻ ለማሰብም ትንሽ ይከብዳል። ምን መሰላችሁ፣ social media ን ለአሪፍ ነገር ተጠቀሙበት። ሰዎች ደግሞ የምታዩ ሰዎች ደግሞ social media ን አሪፍ ስራ የሚሰሩ ሰዎችን እስኪ support አድርጉ። የእውነት እውነቴን ነው። እኔ ስላየሁ ነው live ላይ በቃ ምን ልበላችሁ እየተሳደበ የሆነ በቃ ሰውን ከአእምሮ ሊያስት የሚችል ነገር እያደረገ ተከታዮቹ 2.5 2.8 ምናምን ሺህ የሚያክል ሰው፣ 2.5 ሺህ ምናምን ሰው አስቡት። ኧረ ተው እባካችሁ። ማለት እናንተ support ማድረግ ያለባችሁን ነገር እወቁ። ሁለተኛ ላይ የሚጠቅማችሁና የማይጠቅማችሁን ነገር በደንብ እወቁ።
እኔ ግን ምንድን ነው የሚሻለኝ?
የዛሬ ቪዲዮቻችን ይህን ይመስሉ ነበረ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለወዳጅ ቤተሰቦቻችሁ ደግሞ share እያደረጋችሁ ይህን ፈታ ዘና ያለ ቤተሰብ ተቀላቀሉ። ውስጥ ላይ comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። Support ስለምታደርጉኝ ስለምደግፉኝ አመሰግናለሁ። Next ደግሞ YouTube Studio ምን አይነት እንደሆነች ይዤላችሁ ቀረብ ብላለሁ።